ያዕቆብ መልእክት ምዕራፍ 1 እስከ ቁጥር 12 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታ ቃል እንደዚህ ይላል። ምዕራፍ 1 ከቁጥር 1 እስከ 12 ድረስ። የእግዚአብሔርና የጌታ የኢየሱስ ክርስቶስ አገልጋይ የሆነው ያዕቆብ ለተበተኑ ለ12ቱ ነገዶች ሰላም ለእናንተ ይሁን። ወንድሞች ሆይ፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ምክንያቱም የእምነታችሁ መፈተን ትዕግስትን እንደሚያስገኝላችሁ ታውቃላችሁ። ምንም የማይጎላችሁ ፍጹማንና ምሉዓን እንድትሆኑ ትዕግስት ሥራውን ይፈጽም። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ዳሩ ግን ሳይጠራጠር በእምነት ይለምን። ምክንያቱም የሚጠራጠር ሰው በንፋስ እንደሚገፋና እንደሚናወጥ የባህር ማዕበል ነው። ያ ሰው ከጌታ አንዳች ነገር አገኛለሁ ብሎ አያስብ። እርሱ በሁለት ሐሳብ የተያዘና በመንገዱ ሁሉ የሚወላውል ነው። ዝቅ ያለው ወንድም ከፍ በማለቱ ይመካ፣ ባለጠጋም ዝቅ በማለቱ ይመካ፣ እንደ ሳር አበባ ይረግፋልና። ፀሐይ በነዲድ ሙቀቷ ወጥታ ሳሩን ታጠወልጋለች፣ አበባው ይረግፋል፣ ውበቱም ይጠፋል። እንዲሁም ባለጠጋ በዕለት ተግባሩ ሲዋትት ሳለ ይጠፋል። በፈተና የሚጸና ሰው የተባረከ ነው። ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ያገኛል። ያዕቆብ ነው መልእክቱ። ይህንን ደብዳቤ ጻፈልን ሰው በመጽሐፍ ቅዱሳችን ላይ ያዕቆቦች አሉ። በተለይ አዲስ ኪዳን ላይ ደግሞ ተደጋግመው የገቡ ሌሎች ሌሎች ያዕቆቦችም አሉ። ግን አዲስ ኪዳናችን ላይ በጣም ብዙ ጊዜ ተደጋግሞ የገባው የዚህ ደብዳቤ ጸሐፊ ነው አይደል? የዚህ ደብዳቤ ጸሐፊ ነው። በጣም በተደጋጋሚ ታገኙታላችሁ። ከጌታ ከኢየሱስ ክርስቶስ ጋር በተያያዘ የጌታ ኢየሱስ ክርስቶስ ቤተሰብ ሆኖ ተጠቅሷል አይደል? የጌታ ኢየሱስ ክርስቶስ ወንድሞችህ ተብሎ ከተጠቀሱት መካከል የመጀመሪያ የሚጠቀሰው ያዕቆብ፣ ዩሳ፣ ዮሐና አይደል? ወንድሞች ቤተሰቦች ይፈልጉሃል ሲባል የሚጠቀሰው የሰውዬ ነው። በወንጌላት ላይ ከጌታ ከኢየሱስ ክርስቶስ ወንድሞች ተብሎ ይጠቀሳል። ስለዚህ የጌታ ኢየሱስ ክርስቶስ ወንድም ነው ማለት ነው። ወንድሞች ነን እኛም። ሮብ ሮብ አትመጡ ማለት ነው። ኮስተር አላችሁብኝ። እኛም ወንድሞች ነን። ግን ይሄ ሰው ግን የ half brother አይነት ነው እና የጌታ የኢየሱስ ክርስቶስ ወንድም ተብሎ ተጠርቷል። ከዛ ውጭ ደግሞ በሐዋርያት ሥራ መጽሐፍም ላይ ታገኙታላችሁ። የሐዋርያት ሥራ ምዕራፍ 12 ላይ ሁለት ያዕቆቦች ተጠቅሰዋል አይደል? ሁለት ያዕቆቦች አሉ። የመጀመሪያው ያዕቆብ የዘብዴዎስ ልጅ የነበረው ሐዋርያው ያዕቆብ የዮሐንስ ወንድም የሐዋርያት ሥራ ምዕራፍ 12 ላይ በሄሮድስ አንቲጳስ አማካኝነት በምንድን ነበር የገደለው? ራሱ ተቆርጦ የሚለው በሰይፍ ገደለው የተባለው ያዕቆብ ነው። እዛው ምዕራፍ ላይ ደግሞ ጴጥሮስ ከእስር ቤት ተፈቶ ከመጣ በኋላ ለያዕቆብ ሂዱና ንገሩልኝ ያለው የኢየሩሳሌም ቤተክርስቲያን መሪ ተደርጎ የተጠቀሰው ይሄኛው ያዕቆብ ነው። እንደገና የሐዋርያት ሥራ ምዕራፍ 15 ላይ የኢየሩሳሌም ጉባኤን ይመራ የነበረው ወይንም ደግሞ እነ ጳውሎስ እነ ቲቶን ይዘው ከገላትያ ቤተ ክርስቲያናት ለተነሳ ጥያቄ መልስ ፍለጋ ኢየሩሳሌም ቤተ ክርስቲያን ሲመጡ መጀመሪያ የተቀመጠው ወይንም በጣም highly respected የነበረው የቤተ ክርስቲያኒቱ መሪ፣ ቀጥሎ ደግሞ ለነበረውም ነገር መልስ የሰጠው ይሄ ያዕቆብ ነው። የኢየሩሳሌም ቤተ ክርስቲያን እረኛ ነበር። የታነቀ እንዳትበሉ፣ የሞተ እንዳትበሉ ብሎ ከዚህ ውጭ ሌላ ነገር አንጭንባችሁም፣ ወንጌልን ስበኩ፣ በመንገዳችሁ ሁሉ ድሆችን አስቡ አለን የተባለው ይሄ ሰው ነውና እነ ጳውሎስም እጅግ በጣም የሚያከብሩት ሰው ነው። የገላትያ ምዕራፍ 2 ላይ ዋነኞች ናቸው ብሎ ጳውሎስ ከሚጠቅሳቸው ማለት front ላይ ያዕቆብ ይልና ኬፋ፣ ቀጥሎ ዮሐንስ ይላልና ይሄ ሰው በጣም የተከበረ ሰው ነው እና የዚህ ደብዳቤ ደግሞ ጸሐፊ ነው። በእውነት በጣም ብዙ ነው፣ በጣም ብዙ ነው ስለዚህ ሰው ልንል የምንችለው፣ ግን በደብዳቤው ላይ ዛሬ መሰረት አድርገን ያነበብኳትን ቁጥር ብቻ እናገራለሁ። እንግዲህ እረኛ እንደሆነ ትንሽ ደብዳቤው የሚያስታውቅ ነገር ይመስላል። የቤተ ክርስቲያን እረኛ እንደሆነ የሚያስታውቅ ይመስላል። ምክንያቱም ደብዳቤው በጣም practical ነው። Practical ነው። ከሚያገኛቸው፣ በየዕለቱ ከሚያያቸው፣ አብረውትም ከነበሩትና በተለያየ ስፍራ ደግሞ ተበትነው ለነበሩ ቅዱሳን እምነት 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 ብቻ እንዳትሉ፣ ይሄ እምነታችሁ በስራ መገለጥ አለበት፣ በስራ መረጋገጥ አለበት። በክርስቶስ ኢየሱስ አምናችሁ መዳናችሁ ምንም ጥያቄ ውስጥ የሚገባ አይደለም። ይሄ እምነት ግን ደግሞ በምትኖሩት ኑሮ፣ በምታደርጉት ነገር፣ በየዕለት እንቅስቃሴያችሁ መታየት አለበት የሚል በጣም ጠንካራ አይነት ነገር ይጽፋል። እና James the Just ነው የሚሉት፣ ራሱ ሲጠሩት ጻድቁ ነው የሚሉት። በጣም ቀጥተኛ አይነት ሰው ነው። ምንም አይነት compromise እንደማያደርግ ደብዳቤው ላይ ማንበብ ትችላላችሁ። በጣም ቀጥተኛ ነው። ደግሞ በጣም የሚፈራ ሰው ነው። ምናልባት እናንተ ገላትያ ምዕራፍ 2ን ዛሬ ቤት ስትገቡ አንብቡት። የምታስታውሱ ከሆነ ጴጥሮስ ከጳውሎስ ጋር እያለ እዛ ገላትያ አብያተ ክርስቲያናት ጋር ጴጥሮስና ጳውሎስ አብረው ተገናኙ። ሲገናኙ ጳውሎስ የአሕዛብ ሐዋርያ ነው እንደምታውቁት፣ እና ቆሞ እየሰበከ እያለ ሰዎች ዳኑ። ሲድኑ ቁጭ ብሎ አብሮ ይበላል፣ ይጠጣል፣ ምን ይላል። ከዛ ኬፋም መጣ። ኬፋ ደግሞ ለአይሁድ የሆነ ሐዋርያ ነው እና ትንሽ reserved ነው። የሐዋርያት ሥራ ምዕራፍ 10 ላይ እንደምታስታውሱት ቆርኔሌዎስ ቤት ራሱ ለመሄድ ከላይ የሚወጣ የሚወርድ ሸማ ማየት ነበረበት። ከሄደ በኋላ ራሱ ሰዎቹን እጅ አልጫንም። ዝም ብሎ ነው መንፈስ ቅዱስ በነጻ የወረደው። ያን ያህል በጣም ቁጥብ ነው። ግን ዛሬ ሲመጣ ጳውሎስን ሲያይ፣ በመካከላቸው የነበረው ነገር ሲያይ አብሮ በላ፣ ህብረት አደረገ። ከዛ እንደዚህ ይላል አለ፣ አንዳንድ አይሁድ ከያዕቆብ ዘንድ ከኢየሩሳሌም ሲመጡ ፈርቶ ገሸሽ አለ ይላል። ከያዕቆብ ዘንድ አንዳንድ አይሁድ፣ ያዕቆብ አንዳንድ አይሁድን ስለ ስራው ስለ አገልግሎቱ እስቲ ሂዱና አይታችሁ ሪፖርት አምጡ ብሎ ሲልክ በጣም የሚፈራና የሚከበር ሰው ነበር። እና no ብሎ ጴጥሮስ ወደኋላ እንደውም ገሸሽ ነገር ሲል ጳውሎስ እንደምታውቁት ነው፣ ሰው አይመርጥ፣ በወንጌል እውነት አይደራደርም። ጴጥሮስ ግብዝ ሆኖ አገኘሁት፣ ከእኛ ጋር ሲሆን ሲሆን በላ። ከዛ እዛ ደግሞ ከያዕቆብ ሲመጡ ወደኋላ ገሸሽ ነገር አለ። አንተ ሰውዬ አለው Pope ጴጥሮስን፣ እጅግ የተከበረው አንተ ሰው አለው፣ ክርስቶስ ኢየሱስ በመስቀል ሞት ያፈረሰውን አንተ ቆመህ ልትሰራው ነው እንዲህ አለው። እንግዲያው የምትናገረውን የማትኖረው ከሆነ እውነተኛ እንዳልሆንክ ስህተተኛ እንደሆንክ እመሰክርብሃለሁ ብሎ በሁሉ ፊት ገሰጽኩት ይላልና ያዕቆብን ፍራቻ ነው ጴጥሮስ ከመካከል ወጣ ያለውና ያን ያክል የተከበረ አይነት ሰው ነውና አገልግሎቱ በጣም በጣም ጥልቅ ነውና በጣም በጸሎቱ የሚታወቅ አይነት ሰው ነው። በቤተ ክርስቲያን ታሪክ ላይ ጽፈውለታልና በጣም ይጸልይ ነበር፣ በጣም ይንበረከክ ነበርና እግሩ ወይንም ጉልበቱ የግመል እግር እስኪመስል ድረስ መጅ ነበረው ይላሉ። ጉልበቱ ላይ መጅ ነበረው ይላሉ እና በጣም ከመጸለይ ብዛት እንደውም አንድ የዮሐንስ ደቀ መዝሙር የነበረ ፖሊካርፕ የሚባል የቤተ ክርስቲያን አባት፣ I think ዲፑሺሲያ የሚባል መጽሐፍ ይመስለኛል፣ 200 AD አካባቢ ሲጽፍ ሰው ወደ ቤተ መቅደስ ሲሄድ ያዕቆብን ሁልጊዜ ያገኘው ነበር ይላል እና ተንበርክኮ እጆቹን አንስቶ ስለሚድኑ ነፍሳት እየማለደ ብዙ ጊዜ ይገኝ ነበር ይላል እና እግሮቹ እንደዚህ መዘርጋት እስከማይችል ድረስ መጅ እስኪያወጣ ድረስ በጣም የጸሎት ሰው ነበር። በጣም በጣም ብርቱ ነው ያስታውቃል ደብዳቤው። እና ኢየሩሳሌም ከተማ ነው በወንጌል ምክንያት የሞተው ተብሎ ይታመናል። እንደውም በጣም በጣም for your surprise እንድታነቡ ነው በእውነት አንዳንድ ነገር የምነግራችሁ። ቤተ መቅደስ አናት ላይ ይዘውት ወጥተው ወደ ታች ወረወሩት እና ሲወረውሩት ወድቆ አልሞተም። ከዛ ወግረው ገደሉት። የድሮ ሰው ግን ለምንድን ነው ያልሞተው አይልም። ተረፋው በድንጋይ ወገረው ብለው ወግረው ገደሉ። በወንጌል ምክንያት የተሰዋ አይነት በጣም ታላቅ የቤተ ክርስቲያን አባት ነውና ይሄንን ደብዳቤ ይጽፋል። ይሄ ደብዳቤ ገላትያ እንደምታውቁት ከአዲስ ኪዳን መጽሐፍት መካከል መጀመሪያ ከተጻፉት ሁለት መጽሐፍት መካከል አንዱ ነው አይደል? ምናልባት አንደኛ ተሰሎንቄ ከቀደመ በመጽሐፍ ደረጃ ገላትያ ሁለተኛ ይሆናል። ብዙ ጊዜ ግን ገላትያ የመጀመሪያ ነው ተብሎ ይታመናል። 43 AD አካባቢ ስለተጻፈ ወንጌላት ሳይጻፉ ምንም አይነት የአዲስ ኪዳን መጽሐፍ ሳይጻፍ ቀድሞ የተጻፈው ገላትያ ነው። የገላትያ ደብዳቤ ደግሞ እንግዲህ የአዲስ ኪዳን ጸሐፊያን እጃቸውን የፈቱት በገላትያ ነው ማለት ነው። የመጀመሪያ የአዲስ ኪዳን ቅዱስ መጽሐፍ የተጻፈው ገላትያ ነው። ከዛ ነው ሌሎቹ ወንጌላቶቹ፣ ደብዳቤዎቹ፣ ሌሎቹ በሙሉ ተደራራቢ ሆነው የተጻፉልና የገላትያ ደብዳቤ መዳን በእምነት ብቻ ንገሩት ጎናቸው መዳን በእምነት ብቻ ነው ብሉት። እና ጳውሎስ እንደዚህ እያለ አገሩን በሙሉ አሳበደው። አገሩ በሙሉ መዳን በእምነት ነው፣ መዳን በእምነት ነው፣ ስራ የሚባል ነገር የለም፣ አያስፈልግም ምናምን ብለው በቃ አገር ምድሩ በሙሉ እምነት ብቻ ነው፣ ስራ አያስፈልግም የሚል balance የሳተ ነገር ህዝቡ መሃል ገባ። ጳውሎስ እንደሱ አይነት ትምህርት የለው። መዳን በእምነት ብቻ ነው፣ ትክክል ነው። እውነተኛ እምነት ግን ስራን ገንዘቡ ያደረገ ነው። ይሄ የጳውሎስ ስብከት ነው፣ የሁል ጊዜ ስብከቱ ነው። ሌሎች ደብዳቤዎችን ማንበብ እነ ተሰሎንቄን ሲጽፍ የእምነታችሁ ስራ፣ የፍቅራችሁ ድካም እና የተስፋችሁ ጽናት፣ እነዚህ በሙሉ አማኝ አምኛለሁ የሚለው ብቻ ሳይሆን እምነቱ በስራ፣ ፍቅሩ በድካም፣ ተስፋው በጽናት ይታያል።
የጳውሎስ ትምህርት ሙሉ ነው፣ ግን ጫፉን ይዘው እየሮጡ ሲያስቸግሩ ለጳውሎስ ደብዳቤ የተጻፈ balance ነው ይሉታል የያዕቆብ ደብዳቤ። ያዕቆብ ደግሞ አዎ መዳን በእምነት ነው ይላል። ግን ደግሞ ይሄኛው እምነት ስራን ገንዘቡ ያደርጋል፣ በስራ የተገለጠ ነው። የማይኖር እምነት እሱን እምነትማ ይልና እዚህ ደብዳቤ ላይ ሰይጣንም ያምናል። የሰይጣን እምነት የሚባል ትምህርት እኔ አላቅም። ያዕቆብ ግን ምን አለ? እንደዚህ አይነት እምነት አጋንንትም ያምናሉ አለና እንደውም ይንቀጠቀጣሉ፣ ግን ምላሽ የለውም፣ አይኖርም። ግን ወደ ጽድቅ ግን አይመጣም። ኢየሱስን ወደ መምሰል መቼም ሰይጣን አይመጣም። አሜን በሏ። ምንም እድል የለውም። እሱም አይፈልግም፣ እግዚአብሔርም ጥሎታል። አጋንንትም ይሄንን እምነት አንተ የምትለኝን አይነት እምነት ያምናሉ፣ ቀጥሎ ይንቀጠቀጣሉ። አንተ ከዚህ የዘለለ እምነት ያስፈልግሃል ይልና አጠገብህ ያለው ወንድም ራቁቱን ብታየው እሳት ሙቅ ብላው ብትሄድ በክርስቶስ ኢየሱስ አምኛለሁ ብትለኝ የቱ ጋር ነው እምነትህ? አጠገብ ያለው ወንድም ተርቦ አንተ ጠግበህ እየዋልክ እያደርክ አጠገብ ላለው ወንድም ጌታ ይረዳሃል ብለው ብትሄድ practical ሁኑ ይላል። በጣም ቀላል አይደለም፣ ግን እውነት ነው። እና ያዕቆብ ሁሌ አለ። የተቸገረ ሰው አይጠፋም፣ የሚርበው ሰው አይጠፋም። ጌታን የሚያምን ካንተ እኩል ጎን ቁጭ ብሎ እግዚአብሔር አምላኬ ብሎ ተስፋ የሚያደርግ ለዛ ሰው አንተን ነው እግዚአብሔር መሳሪያ ምልክትም እጅም የሚያደርግ። እና ይሄ እምነት በእንደዚህ አይነት ስራ መገለጥ አለበት። በጽድቅ መኖር፣ በቅድስና መኖር፣ እግዚአብሔርን እየፈሩ መኖር፣ በጸሎት እየተጉ መኖር አንድ ነገር ነው። አጠገባችን ላለው ሰው እየተቆረስን ያለንን share እያደረግን መኖር ደግሞ እሱም ደግሞ ሌላ ነገር ነው። ያዕቆብ በጣም focus የሚያደርገው እሱ ላይ ነው። እሱን ነው የሚጽፈው እዚህ ደብዳቤ ላይ። እና ምዕራፍ 1 ከቁጥር 1 ጀምረን ያነበብነው በጣም ይገርመኛል። ይሄ ሰው ቅድም እንደነገርኳችሁ የጌታ ኢየሱስ ክርስቶስ የስጋ ወንድም ነው። የስጋ ወንድም ተብሎ እንግዲህ የተጠቀሱ ናቸው። እንግዲህ እኔ ወንድሞች የሚለውን ቃል literally በቁሙ ነው የምረዳው። በተለያየ ቋንቋም ሄዳችሁ ማንበብ ትችላላችሁ። እናንተ እጃችሁ ላይ ኮይኒዮም ካለ lexicon ኑም ካለ ማንበብ ትችላላችሁ። ወንድሞች የሚለው ትክክለኛ ትክክለኛ ቃል ነው የሚጠቀመው። አዴልፎስ የሚለውን ቃል ነው የሚጠቀመው። ስለዚህ እንግዲህ ምልላችሁ ነው አሁን የኢየሱስ ክርስቶስ ወንድም ነው ማለት አሁን ራሱን በተለየ መንገድ አሁን church ውስጥ አያየውም። አሁን የጌታ ኢየሱስ ክርስቶስ ወንድም ነው፣ አንድ ቤት ከኢየሱስ ጋር ኖሯል ማለት ነው። አሁን በእንደዚህ አይነት መሲሁን በአካል ማወቅ ብቻ ሳይሆን አንድ ቤት አብሮ ኖሯል ከመሲህ ጋር፣ ከጌታ ከኢየሱስ ክርስቶስ ጋር አንድ ቤት ኖሮ ጌታ ኢየሱስ ክርስቶስን ግን ሲጠራው የእግዚአብሔርና ይልና የጌታ የኢየሱስ ክርስቶስ ባሪያ ይላል ራሱን። በጣም በተለየ አይነት መንገድ እሱና ኢየሱስ ግንኙነት እንዳላቸው በደብዳቤውም ላይ mention አድርጎ አያውቅም። በሐዋርያት ሥራም ላይ እሱ በተጠቀሰበት ቦታ የኢየሱስ ክርስቶስ ወንድም ነኝ አላለም። ራሱን submit አድርጎ የእግዚአብሔርና የጌታ የኢየሱስ ክርስቶስ ባሪያ ያዕቆብ። በጣም ትንሽ ብርሃን ሲያገኘን እኮ እኛ የምንሆነው ነገር አለ። ይሄ ሰውዬ መሲህ ጋር አንድ ቤት ኖሮ አንድ ላይ አድጎ 30 ዓመት ሙሉ ኢየሱስ የኖረበት ቤት ውስጥ አብሮ ከኢየሱስ ጋር ኖሮ የ12 ዓመት ልጅ ሆኖ ኢየሱስን ያውቀዋል። የ20 ዓመት ወጣት ሆኖ ኢየሱስን ያውቀዋል። የ30 ዓመት ልጅ ሆኖ ከዛ ቤት ሲወጣ ኢየሱስን ያውቀዋል። እስከ 30 ዓመቱ የኖረው እዛ ቤት ነው። አብሮ እያንዳንዱን እድገት ከማርያምና ከዮሴፍ እኩል ያየ ሰውዬ ምንም የተለየ privilege church ውስጥ አያመጣም። እሱ normal ከሆነ እኛማ normal ነን። እሱ በጣም special ነኝ ካላለ የኢየሱስ ክርስቶስ እንደውም የኢየሱስ አይደለም የሚለው፣ የጌታ ኩሪዮስ ነው የሚለው። ኢየሱስን እኛ ቤት የኖረ አይደለም የሚለው፣ ከሰማይ እኛን ለማዳን የወረደ ጌታ ይለዋል። የዘላለም አምላክ ከአብ ጋር እኩል ነው የሚጠራው። Our God ይለዋል አብን። ጌታ ኢየሱስ ክርስቶስን ደግሞ our Lord፣ ኩሪዮስ ቶ ኩሪዮስ በአብ መጠን ነው የሚጠራው። የአብና የወልድ ባሪያ ነኝ ብሎ ጌታ ኢየሱስ ክርስቶስን እንደ እግዚአብሔር አብ እኩል አድርጎ ይጠራዋል። ባሪያው የሆንኩኝ ያዕቆብ እና በዛ በ12ቱ ለ12ቱ በተለያየ ቦታ ተበትነው ላሉ ለ12ቱ ነገዶች ይላል። በጣም በብዙ መከራ ውስጥ እያለፉ ያሉ አሉ። በጌታ ሆነው ቅዱሳን ናቸው። More ደግሞ አይሁዳውያን ይበዙበታል እና ተበትናቸዋል ይላል። ለእናንተ ይህን ደብዳቤ እጽፋለሁ ይላል።
በምድር ላይ በጌታ ሆኖ መኖር መጻተኛ ሆኖ መኖር ነው። በጌታ ልክ ስትሆኑ አገር ትቀይራላችሁ። ሰማያዊ ተስፋ ይኖራችኋል። አገር ይሄን ነው ሲባል በሰማይ ነው እንላለን። የምንጠብቀው አዳኝ ከሰማይ ይመጣል እንላለን። ክርስቲያን ስትሆኑ ወዲያው ትቀየረ፣ ምጻተኛ ትሆናላችሁ። እዚህ መሬት ላይ ባለ ርስት አትሆኑም፣ ሰማይ ነው ርስቴ ትላላችሁ። በገዛ አገራችሁ በድንኳን ትኖራላችሁ። እግዚአብሔር ያንተ ነው ብሎ በሰጠ ቦታ እንግዳ ያደርጋል ክርስትና። የኔ የምትለው ነገር በሙሉ ሰማይ ይሆናል። መሬት ላይ ያለን ነገር በሙሉ አጠገብ ላለ ወንድም በረከት፣ ለሌሎች ሰዎች በረከት፣ ለእግዚአብሔር ክብር ብቻ ታደርገዋለህ። እስቲ አሜን በሏ። አዎ። እና እንግዶች ናቸው። በተለያየ ቦታ ተበትናችኋል። በልዩ ልዩ መከራ ውስጥ እያለፋችሁ ነው። ለእናንተ ይህንን ደብዳቤ እጽፋለሁ ይልና ቁጥር 2 ላይ ወንድሞች ሆይ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። I think ይጋጫል መከራና ደስታ። ወንድሞች ሆይ አለ። አቤት ይላሉ፣ ቅዱሳን ናቸው። ከያዕቆብ ደብዳቤ መጥቷል ሲባል ዝም ብላችሁ ሳሉት። እንግዲህ እነ ጴጥሮስ፣ እነ ጳውሎስ፣ እነ ዮሐንስ በጣም የሚያከብሩት የተከበረ ሰው ደብዳቤ ልኳል። ከዛ ወንድሞች ሆይ አቤት፣ ልዩ ልዩ መከራ ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። መከራና ደስታ በጣም ዳርና ዳር የቆሙ ነገሮች ናቸው። በሰው ሕይወት ላይ ክርስቲያን ሆኖ መሬት ላይ ሲኖር መከራ common ነው። Trials common ናቸው። ብዙ ጊዜ መከራዎች በሰው ሕይወት ላይ የሚያመጡት ነገር አለ። መጮህ፣ ማልቀስ፣ ማማረር፣ ኡኡ ማለት፣ faint ማድረግ፣ አልቻልኩም ዝርር ማለት። ያዕቆብ እንደዚህ ይላል፣ ልዩ ልዩ መከራ ሲደርስ እሺ ምን እናርግ ሲሉ እንደ ሙሉ ደስታ ቁጠሩት። በመከራውና በደስታው መሃል በጣም ሰፊ ገደል አለ አይደል? የምታልፉበት መከራ አለ። አው እንደ ልዩ ልዩ ደስታ መቁጠር አለ። አው መሃሉስ እግዚአብሔር በሚያሳልፋችሁ ይሄ ማለት by the way holy trials ናቸው፣ ቅዱስ መከራዎች። ከቁጥር 13 በኋላ አለ ክፉ መከራ temptations፣ በጣም ክፉ የሆኑ evil የሆኑ አሉ። እስከ ቁጥር 13 ድረስ ያለው ግን አው እናንተን ለማጥራት በእናንተ ሕይወት ላይ ያለውን የእግዚአብሔርን በጎ የሆነ ነገር ለማድመቅ የሚመጣ ነው። በምታልፈው መከራ ውስጥ እግዚአብሔር በእኔ ሕይወት ላይ ምንድን ነው ዓላማው ብለህ መጠየቅ አለብህ። ልክ ያ ነገር ወደ ሕይወት ሲመጣ ማስወጣት አትችልም፣ ማባረር አትችልም፣ ከሕይወት ላይ መቀነስ አትችልም። በጾም ጸሎት የማይቀሩ መከራዎች አሉ። ጾመ ጸልየ ልቀቅ ሂድ ብለህ 3 ቀን ጾም ጸሎት ገብተህ ስትወጣ ከ3 ቀን በፊት ካቆምክበት ይቀጥላል። አይቀየርም። እውነቴን ነው የምነግራችሁ፣ ስለምወዳችሁ ነው እውነት የምነግራችሁ። አንዳንዴ የሆነ ነገር ሲመጣ ወደ ህይወታችን ጸልየን ለማስቀየር እንታገላለን። የሚቀየር ነገር አለ። እንደ እግዚአብሔር ፈቃድ ያልመጣ ከሆነ ስትጸልይ ታልፈዋለህ። እግዚአብሔር በእናንተ ውስጥ የተቀመጠውን እንደ ወርቅ ነጥሮ የሚወጣውን እምነት ለማድመቅ የሚልከውን መከራ ግን በውስጡ በትዕግስት ጨርሰህ እግዚአብሔር በአንተ ውስጥ ያስቀመጠውን የከበረ ነገር ማውጣት ነው ያለብህ። ለምሳሌ ጳውሎስ ብዙ ጊዜ ስለምንጠቅሰው እስር ቤት ሲመጣ እንዳልገባ ብሎ አይደለም የሚጸልየው። እስር ቤት ውስጥ ሆኖ አፌን ስከፍት የምናገረው እንዲሰጠኝ ጸልዩልኝ እኮ ነው የሚለው። የት ነው አፍህን ከፍተህ የምታስተምረው? ለእስረኛ እዚህ ውስጥ ላሉት። ከዛስ እድል ከተገኘ ፍርድ ቤት። ያው ተከታታይ ትምህርት ከሆነ እስር ቤት ነው፣ single ስብከት ከሆነ ፍርድ ቤት ነው የሚጋበዘው። ስለዚህ እንደው እድል ሰጥቶኝ በር ላይ ከወጣሁኝ ያው ፍርድ ቤት በነገስታቱ ፊት ስቆም የምናገረው እንድፈታ አይልም። ለምን? በውስጡ የተቀመጠውን የከበረ ነገር እግዚአብሔር የሚያወጣበት እንደሆነ ገብቶታል። Divert እንዲያደርግለት አይጸልይም፣ convert ነው የሚያደርገው።
ታዲያ ምንድን ነው ማድረግ ያለብን? እንደ ሙሉ ደስታ መቁጠር። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእሱ በላይ ምሳሌ የለንም። ወደ መስቀል ሊሄድ ሲል ሐሙስ ማታ ለዓርብ ለስቅለቱ ሐሙስ ማታ ሲጸልይ አባት ሆይ ነፍሴ እስከ ሞት ተጨነቀች፣ ብትወድ እቺ ጽዋ ከእኔ ትለፍ፣ ነገር ግን የኔ ሳይሆን ያንተ ፈቃድ ትሁን ሲል አብ ፈቃዴ ነው ጠጣት አለው። ጌታ ኢየሱስ ጸጥ ብሎ ጨረሰው። በእሱ ጽናት እኛ ተወለድን። እምቢ ቢልስ የማዳን ስራ አይሰራም። የዘላለም ሕይወት block ያደርጋል። ሰዎች ከድቅድቅ ጨለማ ወደሚደነቅ ብርሃን አይሻገሩም። ሰይጣን ማዕረጉ አይቆረጥም። ጌታ ኢየሱስ ክርስቶስ ለዚህ በጣም ምሳሌያችን ነው። የመከራ ናዳ እላዩ ላይ ሲመጣ ጸጥ እያመሰገነ ዕብራውያን 12:2 እዚህ ይላቸዋል። ከፊቱ ስላለው ደስታ በመስቀል ታግሶ በሰማያት በግርማው ቀኝ ተቀምጧል። መስቀል መከራ ነው ለማለት ይከብዳል። መከራ መከራ የሚለው ቃል ያንስብኛል። ምክንያቱም ሁላችንም የሆነች ነገር የጎደለበትም መስቀል ላይ የሞተም እኩል መከራ አይሆንም። መከራ የመስቀሉ ትንሽ ከመከራ ጣር ነው። ጣር ውስጥ ሆኖ ይደሰታል። ለምን? ከፊቱ ስላለው ደስታ እኛን ያየናል። ታገሰ። ከዛስ በሰማያት በግርማው ቀኝ። ልዩ ልዩ መከራ ሲደርስባችሁ ልዩ ልዩ መከራ አለ። ታገሱ፣ እንደ ሙሉ ደስታ ቁጠሩት። እግዚአብሔር በዛ መከራ መካከል በእናንተ ሕይወት ላይ የሚገነባው በጣም አስደናቂ ግንባታ አለ። Comfortable zone ውስጥ ሆነ ሊገነባ የማይችል ግንባታ በመከራ መካከል ይገነባል። ውስጣችሁ ያለውን ነገር ለማውጣት እግዚአብሔር መንገድ ሲያስጀምርህ ግዴታ ነው። እላይ ላይ የሚወርደው አንዳንድ ነገር ይወርዳል። እላይ ላይ ቀንና ሌሊት ይፈራረቅብሃል። በጣም ያሰቃይሃል። ለምን? ውስጥ የተቀመጠውን የከበረ መዝገብ ለማውጣት ሸክላውን ይሰብረዋል ከላይ። ምክንያቱም ሸክላው ደብቆታል ከውስጥ። የከበረን መዝገብ በሸክላ ዕቃ ውስጥ ያኖረ ይላል። ስለዚህ ይሄ ሸክላ መሰበር አለበት፣ ሰው የከበረውን መዝገብ ጥላውን ውስጥ እንዲያገኘው። ሸክላውን መስበር ማለት በቃ ሸክላውን መስበር ማለት ነው። አፈሩን መታ መታ ያደርገዋል። ለምን? ያንን የሚያክል ብርሃን እንደዚህ አፍኖ ይዞበታል። እግዚአብሔር ደግሞ ቁም ነገር ያለው ሸክላ ዕቃ ውስጥ የከበረ ነገር ማስቀመጥ ብቻ ሳይሆን ያን የከበረ መዝገብ ማውጣትም ጭምር ነው። መዝገብ ነዋ፣ መመንዘር አለበት። Treasure ነው፣ ሀብት ነው፣ የልጁ ኢንቨስትመንት ነው። ይሄንን ለማድረግ እግዚአብሔር የሚያደርገው መንገድ የሚያደርገው ጉዞ እላይ ላይ የሚያመጣው ሲቃይ ሲቃይ አይደለም። ለዛ ነው መጨረሻውን ስታየው የከበረውን ነገር ማውጫ ስለሆነ እንደ ደስታ ቁጠረው ይላል። መከራ እኮ ነው ያዕቆብ ሲሉት ውስጥ የተቀመጠውን የከበረ ነገር ማውጫው ነው። ታዲያ እንደ ደስታ ቁጠር። መሀል ላይ ያለችዋን ነገር በትዕግስት እለፏት ይላል የሚቀጥለው ቁጥር ላይ። ቁጥር 3 አይደል እንደሱ ምንም የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ አይደል የሚለው። የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ፣ የእምነታችሁ መፈተን ትዕግስትን እንደሚያስገኝ ታውቃላችሁ። ትዕግስትን እንደሚያደርግላችሁ እንደሚያስገኝ የእምነት መፈተን። አሁን በመከራ እምነት አይመጣም። መከራ እምነትን መፈተኛ ነው። ትዕግስት ግን ያመጣል መከራ። ትዕግስት ሁሌ discover የሚደረገው እምነትና መከራ መሃል ያለው ጥምረት ትዕግስት ያወጣል። እምነት የሚመጣው በሮሜ 10:17 መሰረት እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። የእግዚአብሔር ቃል ላይ ያላችሁ understanding ያላችሁ trust ነው እምነት የሚያመጣው። የእግዚአብሔር ቃል ሲበራልህ እምነት ይፈጠራል ውስጥ። በእግዚአብሔር ቃል ነው እምነት የሚፈጠረው። መከራስ እምነትን ይፈትነዋል። እምነት በእግዚአብሔር ቃል ይመጣል። እየጠራ የሚወጣው ግን በመከራ ነው። መከራው ግን ትዕግስት ያስገኛል።
አንድ ቃል አለ። ትዕግስት ማለት ምን ማለት ነው? ሁፖሜኖ ነው የሚለው የግሪኩ ቃል። ሁፖሜኖ ማለት remain under ማለት ነው። ዝቅ ብለህ መቆየት። ትዕግስት ማለት እሱ ነው። ቀጥ ቀና ለማለት እስኪጨርስ remain። እስቲ አሜን በሎ። ብዙ ጊዜ ሰው ታጋሽ ነኝ ይላል፣ ቀና ይላል። ጎናችሁ ያለውን ሰው ታገስ በሉት። በጣም ነው የወደድኩት ቃሉን። ሆፖሜኖ የሚለው ቃል remain under እኔ ገባኝ። የሆነ እንትኑ ያው የምታልፉበት መንገድ አለ። እንደ ክርስቲያን ይገባችኋል። መልስ ስጥ ስጥ የሚያስብል ቦታ አለ። በለው በለው ኃይልን አሳይ ይልሃል መጽሐፍ። Remain under። እስቲ አሜን በሏ። ጌታ ኢየሱስ ታገሰ የሚል ቃል አለ። ታገሰ፣ ዝቅ አለ፣ ጸጥ እየቻለ። አንተ የኢየሱስ ጸጥታ እኮ ጴጥሮስን ተፈታትኖታል፣ ሰይፍ እስኪመዝ። ኢየሱስ ዝም ባይል ጴጥሮስ ከየት ያወጣዋል? የኢየሱስ ጸጥታ የገለጣቸው እኮ ናቸው እኮ እነ ጴጥሮስ። አንተ ጸጥ ስትል አንዳንዱን ወደ ብርሃን ታወጣዋል። ጴጥሮስ ላጥ አድርጎ ምን ሆነሃል ጴጥሮስ አለው። ታዲያ ሳይ ሳይ መልስ አትሰጥም አለው። በጣም ጸጥታው አልበዛም አለው። መጽሐፍ ሲናገሩ እኮ ምንድነው ጲላጦስ በጸጥታው እስኪገረም ድረስ ምንድን ነው ይለዋል፣ ያወራዋል። ጸጥ deep ነው silence ኡ። ጸጥ ወደ ውስጥ ነው ጸጥ ያለው ኢየሱስ። አፉ ብቻ እንዳይመስል ልቡ አይመልስም። መጽሐፍ እኮ በልቡ አልተገኘበትም ነው የሚለው። አፉ እንዳይመስል የማይዝተው ልቡ አይዝትም። አፉ እንዳይመስል እበቀልሃለሁ ማይል ልቡ አይበቀል። ጸጥ ከውስጥ ወደ ውጭ ነው ጸጥታው። Deep inside ጸጥ፣ ትዕግስት፣ remain under ቆዩ እዛ ውስጥ። ትዕግስት አው በእናንተ ስራውን እንዲፈጽም እምነታችሁ ሲፈተን አው የት የት ነው ትዕግስቴ? ስጸልይ፣ በሰው መካከል ስኖር ትዕግስት እግዚአብሔር check ያደርጋል። እግዚአብሔር ምን ያህል እምነት አለህ ብሎ አይደለም የሚፈትን፣ ያንተን የእምነት መጠን እግዚአብሔር ያውቀዋል። በመከራው ስታልፍ አንተ እምነት ምን ያህል እንደሆነ ይገባሃል። የሚያዩ ሰዎች understand ያደርጋሉ እምነት ምን ያህል እንደሆነ እግዚአብሔር ያውቃል። እግዚአብሔር ለማወቅ አይደለም check የሚያደርግህ አንተን፣ የተቀመጠው የከበረ ነገር እንዲወጣ ነው check የሚያደርግህ። ስትሰባበር ግን መንገዱን እንዳታረዝመው ጸጥ በል ነው። በ14 ቀን የሚያልቅ መንገድ የ40 ዓመት ሆኖ በኋላ መከራው መሀል ዕድሜ እንዳያልቅ ከፊት የተቀመጠ ሌላ ብዙ ክብር እያለ እየተሰቃየ አላልቅ ብለህ ዕድሜ ያልቃል። ትዕግስት በእናንተ ስራውን ይፈጽም። የሚቀጥለውን ቁጥር እስቲ የሚቀጥለውን ቁጥር በእውነት በጣም ምርጥ ነው። በእውነት ደግሞ ለእናንተ መንገሬ እምነት በእግዚአብሔር ቃል የሚመጣው ይህን miss እንዳታረጉ። እምነት ሁሌ የሚመጣው በእግዚአብሔር ቃል። እሺ እናገረዋለሁ። ይህን እምነት ሁሌ በእግዚአብሔር ቃል የሚመጣው አንዳንዴ አንዳንድ ቃል አለ እምነትን እመነው የሚሉ። እምነትን እመነው ምኑ ነው እንዴ? እምነትን እምነት አካል ነው እንዴ? እንዲህ የምደገፈው እኮ አይደለም። የእግዚአብሔር አይነት እምነት እመን። እግዚአብሔር ታማኝ ነው። የእኔ እምነት የሚቆመው የእግዚአብሔር ታማኝነት ላይ ነው። የእግዚአብሔር አይነት የሚባል እግዚአብሔር ምን ያምናል? ታማኝ ነኝ ነው የሚልህ። ድግፍ አይልም እግዚአብሔር። እንዴ ሁላችን እሱ ላይ ነው የተደገፍነው። ኧረ እንዴ እግዚአብሔር ተደገፉ ቢደገፍ እንዴ ማ ላይ? አፈር ላይ ሰው አያስደግፍም እኮ ሰው ይፈርሳል። እንኳን እግዚአብሔር። እምነት ሁሌ ground የሚያደርገው እግዚአብሔር ቃል ላይ ነው። በእግዚአብሔር ቃል የተገኘ እምነት ደግሞ ይፈተናል። ሲፈተን ያ ፈተና ያ challenge ትዕግስትን ከውስጡ discover ይደረግ፣ ትዕግስት ይገኛል እዛ ውስጥ። ከዛ ትዕግስት ምንድን ነው የሚለው? ቁጥር 4 ምንድን ነው የሚለው? ምንም የማይጎድላችሁ ፍጹማንና ምሉአን እንድትሆኑ ትዕግስት ስራውን። ፍጹማንና ምሉአን የሚለው ቃል ከ Perfection ጋር የተያያዘ ነው። እንከን አልባ እንድትሆኑ ትዕግስት በእናንተ ስራውን። ይሄ ቃል ያዕቆብ ያቀረበውን ቃል በተለያየ በሁለት angle ነው ያቀረቡት። በተለያየ በሁለት angle እንዲቀርብም አድርጎ ነው እሱም የጻፈው። የመጀመሪያው ከመስዋዕት ጋር የሚያያዝ ነው። ሁለተኛው ደግሞ በእነሱ ዘመን በጣም ዝነኛ የነበረው ጨዋታ ሩጫ አይነት ስፖርት ስለነበር ከሁለቱ ጋር የተያያዘ ነው። እና የመጀመሪያው ከመስዋዕት ጋር ለእግዚአብሔር የሚቀርብ መስዋዕት፣ እግዚአብሔር የሚቀበለው መስዋዕት፣ እግዚአብሔር የኔ ነው የሚለው መስዋዕት ፍጹም ነው፣ እንከን አልባ ነው። እግዚአብሔር ይገባኛል የሚለው እኔም ለእግዚአብሔር ይገባዋል ብዬ የምሰጠው ማለት ነው። ይሄ በእናንተ ዘንድ እንዲገኝ ለእግዚአብሔር የሚገባ እንድትሆኑ፣ perfect እንድትሆኑ፣ ከእግዚአብሔር ፍላጎት ጋር እኩል fit እንድታደርጉ ትዕግስት በእናንተ ስራውን ይፈጽም። ሁለተኛው የሚቀርበው ከስፖርት ጋር ከሩጫ ጋር የተያያዘ ነው። ፍጹማንና ምሉአን። በአንድ ቀን አዳር ምንም ነገር ወደ ፍጽምና አይመጣም፣ እንደምታውቁት ነው። በተለይ እኛ still እየተሰራን ነው፣ እየተሰራንም እንቀጥላለን። በጣም እልህ አስጨራሽ በሆኑ training ኦች ነው። አንድ ሯጭ አሁን ወንዴ ቢያስረዳን እዚህ ጋር ወጥቶ አንድ ሰው ሩጫ የጀመረ ቀን ምናልባት ጥቂት ሊሆን ይችላል ሊሮጥ የሚችለው። በ training ብዛት ግን ሰውነቱን አስለምዶ የሆነ ነገር achieve ማድረግ ብቻ እኮ አይደለም፣ መሸለም ደረጃ ይደርሳል። Perfect ይሆናል። ይሄ ግን የ lifetime training ሊጠይቅ ይችላል። Patience ን ትዕግስትን ያዕቆብ ያስቀመጠው ከዚህ አንጻር ነው። በእነሱ ዘመን ሩጫዎች ስለነበሩ፣ ውድድር ስለነበረ፣ ትግል ስለነበር በአንዴ አይመጣም። ነገሩ ላይ ግን fit እንዲያደርጉ እንዲገጥሙ በጣም እልህ አስጨራሽ በሆኑ መንገዶች መካከል በትዕግስት እንቅልፍን ትከለክላለህ፣ ምቾትን ትከለክላለህ፣ ብዙ ነገር ትከለክላለህ፣ appetite ን ታስተካክላለህ። ምናልባት በጊዜው የማትፈልገውን ነገር ታደርጋለህ። ብጥብጥ ያደርገዋል የህይወትህን ፕሮግራም። ለምን? Perfect ለመሆን። ይሄንን ስታደርግስ ትዕግስት ይፈልጋል። ትዕግስት ይፈልጋል። ካልታገስክ ፍጽምናው ምሉእ መሆኑ አይመጣልህም። ትዕግስት ይፈልጋል። እያስጮኸ ሊሆን ይችላል የሚሰራው። ከላይ ላይ የምትቀንሰው ነገር ይበዛል። የምትተወው ነገር ይበዛል። የምትጨምረው ሌላ ነገር አለ። ይህንን ሁሉ የምታደርገው ግን ፍጹም ለመሆን ነው። በጣም ብዙ ጊዜ ያለቀ ነገር እንፈልጋለን። ነገሩ የሚመጣበትን መንገድ ግን አንፈልገው። Process ኡን ለማምለጥ ብዙ ጊዜ እንጸልያለን። እንደዛ ሆናችሁ አታውቁም? ጌታ ሆይ እንደማልችል ታውቀዋለህ። Training ኡን አምልጠን ተመርቀን ለመቆም ትምህርቱስ 12 ዓመት ሙሉ ከ preparatory ተነስቶ ሲማር ከርሞ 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 12 graduate አድርጎ campus join አድርጎ እንደገና ገብቶ እንደገና ተምሮ ተመርቆ፣ እኛስ መነሳንሱን አዙሩት የሚለውን ቀን ነው የምንፈልገው። መነሳንስ ዝም ብሎ ይዞራል እንዴ? መመረቅ ከፊት ካለ እችን መታገስ patience። ክርስትናም natural ነው። ምትሃት እንዳትለምዱ፣ አስማት እንዳትለምዱ። እንደዚህ እንደዚህ እርግብ ፊልም ላይ ነው ያለው እንደዚህ አይነት ነገር መሬት ላይ የለም። እንደዚህ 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 ኮፍያ wow!
Wow የለም ክርስትና wow ይጠፋባል። Wow ራሱ ይጠፋባል። ፊደል ያጣላፍህ እና እግርህ ጡንቻ ያወጣል። Body build ታረጋለህ፣ ትፈረጥማለህ። ለምን? ነገ እግዚአብሔር የሚፈልግ ቦታ ሄደህ ትቆምለታለህ። አየህ፣ ሙሉ ትሆናለህ። እግዚአብሔር ና ሲል እምቢ አትልም። Well trained ነህ። Attitude የክርስቶስ አይነት ነው። አቋምህ የአጥንት structure የኢየሱስ አይነት ነው። የምትወደውና የምትጠላው የእሱ አይነት ነው። ለምን? ትዕግስት ስራውን ፈጽሟል። Remain under። ለምንድን ነው ዝቅ ብዬ የምታገሰው? ሙሉ እንድትሆን፣ እማያሳፍር ሰራተኛ እንድትሆን፣ ነገ እግዚአብሔር የሚመካበት ባሪያው እንድትሆን፣ እግዚአብሔር ምንም ቢያረግብህ የማይፈራህ መሆን አለብህ። አሁን ተአምር ባረግ በእጁ ይጠፋብኝ ይሆን? ዝና ጥርግ አድርጎ ይወስደው ይሆን? ገንዘብ ብሰጠው ሀብት ይወስድ አይፈራህም። Mature ካረክ ሄሪዮስ መሆን አለባችሁ። ቴክነን የሚታቀፍ ሕፃን ነው። Nephew ገና ዱክ ዱክ የሚል teenager ነው። ሄሪዮስ ከሆንክ matured son፣ የእግዚአብሔር ልጅ ተገለጠ የሚለው ቃል by the way ሄሪዮስ ነው። Mature ያረገ፣ የአባቱን ቤት ማስተዳደር የሚችል ልጅ ማለት ነው። የፍጥረት ናፍቆት የእግዚአብሔር ልጅ መገለጥ፣ የእግዚአብሔር ልጆች መገለጥ ሮሜ 8 ነው። ሄሪዮስ እኮ ነው ቃሉ። Mature ያደረገውን ነው የሚፈልገው ፍጥረት። የ1 ዓመት ሕፃን ልጅ ድክ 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 የሚል ሕፃን ልጅ አምጥተህ ውጣ ይወጣል? አይወጣም። እጅ ጭነህ ብትጸልይለት ይወጣል? አይወጣም። በኢየሱስ ስም ውጣ ብትለው ይወጣል? አትፍሩኝ፣ አይወጣም። ይሄ ልጅ እንዲወጣ ምንድን ነው ማድረግ ያለብኝ? ማሳደግ። እያበላው እያጠጣው እያበላው እያጠጣው በ15 ዓመቱ ሲመጣ ሁለት ደረጃ ባንድ ይወጣል። እድገት የሚፈታው ነገር ብዙ ነው church ውስጥ። እደጉ፣ እደጉ፣ እደጉ። ልጆች ሆናችሁ አትመኩ በልጅነታችሁ። እውነቴን ነው የምነግራችሁ። ሰው እንዴት infant ክርስቲያን ሆኖ እንዴት ይመካል? ይገርመሃል፣ እኔ አይባልም። መሞት አለብኝ እኔ፣ ክርስቶስ በእኔ ወደዚህ መምጣት አለ። ክርስቶስን እንደዚህ አልተማራችሁትም ይላል የእግዚአብሔር ቃል። አየህ፣ ክርስቶስ እንደዚህ አልተማርከውም ማለት አንተ ሌላ የተማርከዋል እና አፈራርሶብህ እግዚአብሔር ክርስቶስን አስተምሮሃል። መንፈስ ቅዱስ ልክ የሆነ ነገር ልታደርግ ስትመጣ ክርስቶስ እንደዚህ አልተማርከውም ይልሃል። ከዛ የሆነ ቀንስ ክርስቶስ እንዲህ አልተማርከው፣ ከዛስ አይልህም። አንተ ነው የምትለው፣ እንዲህ አልተማርኩትም ትላለህ። ስትበስል ስታድግ ያንተ ይሆናል። መካሪ ነጋሪ አትጠብቅም፣ ራስህ ታደርጋለህ። ፍጹማን መሆን አለባችሁ። Perfect ምሉአን መሆን አለባችሁ። እንከን የሌለው ማለት ነው። By the way ይህንን እንዴት ነው የማደርገው? Process አለው እና ታገስ፣ ዝቅ በል። ትህትና humility ውስጡ አለው። ትሁት መሆን አለው። ሰጥተህ ነው የምትቀበለው። እድሜ ትከፍላለህ፣ ብርሃን ይሰጥሃል። ቁጭ ብለህ ዓይን እስኪደበዝዝ ድረስ ታነባለህ፣ መገለጥ ይሰጥሃል። ተንበርክከህ ትጸልያለህ፣ ይበራልሃል። ዝም ብሎ አየር ላይ የፈሰሰ ነገር ድነት ነው። እሱንም ሰርተህ ስለማትችለው ነው በነፃ የሰጠህ። ብትሰራ ስለማታመጣው ድነት በነፃ ነው። ሌላውስ demand መቀመጥ አለብን። አሜን በሏ። እውነቴን ነው የምላችሁ፣ ከ5 ዓመት በኋላ ምድሪቱን system ኡን challenge የሚያደርግ ትውልድ ያስፈልገናል። Church እየመጣ የሚሄድ ብቻ ሳይሆን system challenge ማድረግ የሚችል፣ righteous የሆነ፣ አቋም የማይቀይር፣ በደረሰበት ቦታ በሙሉ በክርስቶስ የማያፍር ነኝ የሚል፣ ክርስቲያን ነኝ የሚል፣ በጌታ ነኝ proud የሚያደርግ። ይሄ ግን ዝም ብሎ እንደማይመጣ እወቁት። ማንነት ነው፣ መሰራት አለበት። እሱን ሲሰራው ሌላውን ያፈርሰዋል። እሱን ሲገነባው ሌላውን እያፈረሰ ነው። እሱን ሲተክል ሌላ ይነቅላል። እኩል ሁለት ነገር እግዚአብሔር አይተክልም። ስንዴም እንክርዳድም ጎን ለጎን ይተክላል እንጂ እላይ ላይ እኩል አይተከልም። አጠገብ እንክርዳድ ይበቅላል እንጂ እላይ ላይ ስንዴም እንክርዳድም ይበቅላል የሚል ቃል የለም። ስንዴውን ከእንክርዳዱ ጋር እንዳትነቅሉት የሚለው ጎን ለጎን ነው። By the way እላዩ ላይ አይደለም። ሁለት በአንድ አይበቅልም። አጠገብ ለአጠገብ ነው የሚበቅለው። እላይ ላይ እንክርዳድ በዚህ በኩል ስንዴ በዚህ በኩል የሚባል ሁለት identity የለም። By the way ስንዴ የሚመስል እንክርዳድ ሊሆን ይችላል እንጂ ስንዴ አይቀላቀልም። የክርስቶስ ሕይወት mix አያደርግም። እስቲ አሜን በሏ። የተለየ ነው እና የጊዜ ጉዳይ ታስታውቃለህ። የትም ግባ ያውቀዋል። በጌታ ነው ትባላለህ። ጴንጤ ነኝ። አንዳንዶች እንዲህ ጴንጤ አይደለሁም ይላሉ። ነኝ፣ እኔ ነኝ። ጴንጤ ቃል ነው ይላሉ። ምንም ይሁን ነኝ እና ምንድን ነህ? ምንም። አንዳንድ ሰው እሺ ምንድን ነህ ሲባል ምን መሰለ ክርስቲያን፣ ክርስቲያንማ ነህ። ጴንጤ ስትል ግን የምታምነው ይታወቃል።
ኢየሱስ ክርስቶስ በመስቀል ላይ በሰራው ብቻ ነው ማምነው ማለት ነው። ጴንጤ ነኝ ስትል ነኝ፣ አትፈሩ፣ በፍጹም እንዳታፍር። እግዚአብሔር በእኔ አላፈረም። እኔ አሳፋሪ ነኝ፣ በእኔ አላፈረም። እሱ የሚያኮራ ነው። እንዴት ነው የማፍረው በሱ? ይሄንን identity አየህ፣ ይሄ በስሜት የምትለው አይደለም፣ አቋም ነው፣ ማንነት ነው የሚሆነው። ይሄንን ማን ነው የሚሰራው? ትዕግስት። Painful ነው። ታግሰን ግን በእውነት ገበሬው ከፍሬው የመጀመሪያ ሊበላ ይገባዋል የሚል ቃል ባቸው ሁለተኛ ጢሞቴዎስ ላይ የመጀመሪያ ለምን ሌላውስ አይበላም እንዴ? ይበላል። ገበሬ ሸጦለት፣ ገበሬውስ አይከፍልም። ሲከፍል ነው የኖረው። እድሜ ከፍሎ፣ ጉልበት ከፍሎ፣ እንቅልፍ ከፍሎ ነው ሲሰራ የከረመው እና የመጀመሪያ ነው። የፈለገውን ቢያደርገው ይችላል። ለምን? ዋጋ ከፍሎበታል። ክብር ለእግዚአብሔር ይሁን። ታገሱ። በጣም ነው የምወዳችሁ። ስለምወዳችሁ ነው እውነትም እነግራችሁ። ስለዚህ ሙሉ ሁኑ፣ ፍጹም perfect ሁኑ መጽሐፉ ነው የሚለው። እንዴት ነው መሆነው? በሂደት እምነቴ ሲፈተን ትዕግስት ተገኝቶ በትዕግስት መታገስ መቼስ አንችልም፣ አንችልም። እንትኑ temper ኣችን ዲግሪው ነው የሚለያየው እንጂ አንችልም። ማንም ሰው አይታገስም። አይ እንግዲህ ይላል። እሱን እኮ ነው የሚያወጣልህ። ኑሮ ያደርገዋል። ታውቃለህ፣ ሞላጭ አድርጎ ጎናቸው ያለው ሰው ዝም ብላችሁ ታገስ በሉት። አይ በሉት በሉት በሉት፣ በደንብ ታገስ ታገስ በሉት። ንገሩት፣ ስትፈርስ ታገስ በሉት። አዎ ሙሉ መሆን ማለት እዚህ ጋር ቆሞ መስበክ አይደለም፣ ህይወት ነው። እስቲ አሜን በሏ። የሆነ ነገር ለ40 ደቂቃ perform ማድረግ አይደለም ሙሉ መሆን። ሙሉ መሆን ማለት የሆነ ነገር ላይ በጣም active መሆን ማለት አይደለም ትርጉሙ። ሙሉ መሆን ማለት በህይወት ክርስቶስ ኢየሱስን መስሎ መኖር ማለት ነው። በፍጹም don't deceive yourself፣ ራሳችሁ እንዳታታልሉ። እግዚአብሔር አይሸወድማ፣ የልብ አምላክ ነው። የተለወጠ ሰው ነው የሚፈልገው እግዚአብሔር። በፍጹም ጥላሁን እዚህ ጋር 40 ደቂቃ ሰብኮ impress አላደረገውም እግዚአብሔርን። እውነት በመናገሬ እግዚአብሔር ይሸልመኛል፣ ምንም ጥርጥር የለውም። ግን impress ግን አላደረገውም። የተሰራ ማንነት ግን ይፈልጋል ከጀርባ። አሜን በሏ። በቃ ራሳችሁን እንዳሸነግሉ ማለት ነው። ምንም ነገር ነገ ይደርሳል እንዳትሉ ዛሬ ጀምሩ፣ አሁን ጀምሩ፣ ዛሬ ወስኑ። ጌታ የተባረከ ይሁን። ከዛ የምትቀጥለዋን ቁጥር ከእናንተ ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን፣ ለእርሱ ይሰጠዋልም ይሰጠዋል። ከእናንተ ምክንያቱም በመከራ ስታልፉ ከእውቀት በላይ ጥበብ ነው የሚያስፈልገው። የምታውቁትን ነገር መሬት አውርዳችሁ የምትኖሩበት መንገድ ነው ጥበብ። የገባችሁን የተረዳችሁትን ነገር መሬት አውርዳችሁ walk የምታረጉበት መንገድ ነው wisdom። Knowledge እዚህ ውስጥ ነው የሚቀመጠው። Wisdom እግር ላይ ወርዶ በነገሩ ላይ አዛምደ የምትኖርበት መንገድ ነው። በመከራ መካከል የሚያስፈልገው ጥበብ ነው። Already ስትማር ኖረሃል፣ ስታጠና ከርመሃል፣ ስትጸልይ ኖረሃል። የምታውቀው ነገር አለ፣ የገባ ነገር አለ። አዎ ያንን የምትኖርበት መንገድ ጥበብ ነው። ስለዚህ በዚህ መከራ መካከል ስታልፉ ከእናንተ ማንም ጥበብ ቢጎለው ይልና ሳይነቅፍ በልግስና የሚሰጠው እግዚአብሔር የተጠራበት አይደል? ይሄ እግዚአብሔር ሳይነቅፍ በልግስና የሚሰጠው እግዚአብሔር እንደዚህ አይነት አምላክ መሆኑን ማመን አለበት ስትጸልይ። ሳይነቅፍ በልግስና ሰጪ ነው እግዚአብሔር። ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን። ይለምን ማለት by the way ትክክለኛ ቃሉ የለማኝ እንትን ማንነት ማለት እግዚአብሔርን ይለምን። ሲለምን ልመና ውስጥ ትህትና አለ። ልመና ውስጥ ልምምጥ አለ። በእግዚአብሔር ፊት ቀርበ ብታረግልኝ ይሻላል አይደለም፣ እባክህ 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 እንደው እባክህ እንደው ደስ ካለ። አንዳንድ ሰው እንደዛ ነው አይደል? አንዳንድ ሰው እንደዛ ነው። እግዚአብሔር ሆይ እናርገው። እንደዚህ አይነት ጸሎት እንዳትጸልዩ፣ ሞክር ነው የሚልህ። እኔ አልችልም፣ የለውበትም፣ ግደለኝ ብለህ ነው መቅረብ ያለው። ግደለኝ፣ የምታረገኝን አርገኝ ስትለው የሚያረግን ያረጋል። እውነቴን ነው የምነግራችሁ። እኔ አንዳንድ አሁን እንደዚህ ብላችሁ አትጸልዩ። እኔ ሸክላ ነኝ፣ እኔ ነን ካፈራን የተሰራ ነው። ካዳችሁ እንደሱ ነው። ታው ካፈር ነን። አሁን ሸክላ ነኝ ማለት አሁን ሸክላ ነኝ ማለት አይደለም ትርጉሙ አይደል? ይሄ መዋረድ የትህትና ቃል አይደለም ቃሉ። ዝቅ ብለህ እንደማትችል እግዚአብሔር የሚያግዘው የማይችል ሰው ነው። አየህ እችላለሁ ካልክ ትችላለህ፣ ቀጥል ነው የሚልህ። እማትችል ከሆንክ ነው የሚረዳ። አልችልም ማለት አለብህ። By the way ማውጣት አለብህ። ከባድ ነው ለኛ በእውነት መገዛት። አሁን እኛ በእውነት ነው የምልህ፣ አሁን እዚህ ውስጥ አሁን አድዋ የተዋጋ አለ የለም? በታሪክ እኮ ነው እኮ ቀና ብለን ያለ ነው አባቶቻችን ብለን እኛም ልመና ይጨንቀናል። በእግዚአብሔር ፊት ድፍት። አሁን ነገ አሁን ጸሎት አለ 11 ሰዓት ጀምሮ ኑና ተንበርከኩ፣ አሜን በሏ፣ ለምኑ፣ ድፍት ብላችሁ በቃ እምባ፣ ለቅሶ፣ ልምምጥ። አንድ በጣም የምወደው ቃል አለ መዝሙር 40 ነው ቁጥር 1 ላይ ቆይቼ እግዚአብሔርን ደጅ ጠናሁት እርሱም አይደል የሚለው። ከዛ ግን ጸለይኩ ነው እንዴ ቆይቼ ደጅ ጠናው? ጸለይኩ እኮ አይደለም፣ የህይወት ስርዓት ነው። አቆይቶታል። ጸሎት ያልቀባል። ከዛ የምትለውን በሙሉ ብለህ ጨርሰህ እኮ ነው አልቆ ይዞ ቆየሁ። የት ደጅ ውስጥ አስገብቶት መሰል እየተያዩ እንዳይመስል እኮ አንኳኳለሁ አለ። ጻጥ እግዚአብሔር እንዴት ነው የሚያበሳጭ ሰው ቁጭ ብሎ ስታንኳኳ አትምጣ ጥሩ እኮ ነው። አትግባ አንድ ነገር ነው። ዝም ፈተና ዝምታ። አንድ ያቺ ሴት ማን ነው ስሟ? ስሟ አልተጠቀሰም። ትዝ ይላችኋል። ኢየሱስ እየሄደ እየተከተለች የሚል ቃል አለ። ግሪካን እንደ ኢትዮጵያውያን አይደሉም። ሲጸልዩ ጣዖታቶቻቸው ፊት ክብሯን እየጣለች አቧራ ባቧራ እየሆነች እግሩ ስር እየወደቀች ጣዖታቶቻቸው ጋር እንደሚሆኑት ነው ኢየሱስ ጋር የምትሆነው። ቀጥሎ case ዋ ከባድ ነው። ልጇ ናት የታመመችው። እየተንከባለለች ልጄን ፈውስልኝ፣ ደግሞ ልጄን ፈውስልኝ ብቻ እኮ እንዳይመስል የዳዊት ልጅ ብላ ጠርተዋለች። ታውቃለህ፣ አይሁዳዊ ነው የዳዊት ልጅ ማለት ዳዊት አይሁዳውያን ነው። ያው citizenship በለው border ምንም ሁሉ ሰባብራ ነው የመጣችው። የዳዊት ልጅ ሆይ ልጄን ፈውስልኝ ስትለው መጽሐፍ እንዲህ ዝም ብሏት ሄደ የሚል ቃል አለ። ጸጥ አላት። ዝም ብሎ ተራመደ። ሲሄድ እየተከተለች ስትጮህ የሚል ቃል አለ። ጴጥሮስ መንፈስ ቅዱስ አልተሞላም፣ ሰው አይታገስም፣ አይሸከምም ሰው። መምህር አለው፣ አቤት አለው። እየተከተለች እንዳታስቸግረ group ኡን ረበሸችው አለ። በጠበጠችን አለ። ምንድን ነው እኛ አንተን ብለን ወጥተን ምንድን ነው የምታስረብሸን? መልሳት እስቲ ሲለው እሷን ዝም ብሎ ጴጥሮስን መምህር ሲለው አቤት አለው። እሷ እምነቷ ታላቅ ነው። እሱ የሰናፍጭ ቅንጣት እምነትም የለውም። ምክንያቱም እምነት ስጠን ሲሉት የሰናፍጭ ቅንጣት የምታህል ቢኖራቸዋል የለም ነው። እሷ ዝም ቢላት ትከተሏለች። ጴጥሮስን ዝም ቢለው back ነው የሚያደርገው፣ እንዳያረግ ነው። ሐዋርያ ሥራ ላይ ነው ሰውየው የበሰለው። አዎ በየመንገዱ እየተመለሰ የሚመለሰው ኢየሱስ። ሰይጣን ሊያበጥር መጣ የተባለው እኮ እሱን እኮ ነው። ይሄዳል ሰይጣን ሰፈር ጠቃል እንትኑ ሰፌድ ላይ ቁጭ ይላል። ሊያበጥረው ሲል ኢየሱስ ከአየር ላይ ሰይጣን ሊያበጥር የሚለው እኮ ሰፌድ ላይ ብድግ ሊያደርገው ሲል ኢየሱስ ብድግ ተው ማለድኩልህ ይሏል። ና ተመለስ፣ ና ተመለስ። ልመኗን አይታችሁታል። ልጄን ማርልኝ፣ ልጄን ማርልኝ፣ ልጄን ማርልኝ። ሳይነቅፍ በልግስና እንደሚሰጥ የገባት የዳዊት ልጅ ስትለው ነው። ንጉሥ ነህ፣ ሁሉ አለ፣ ትሰጣለህ አለችው።
የዳዊት ልጅ የናዝሬቱ ኢየሱስ ቢሆን የናዝሬት ከተማው ነው። የዳዊት ልጅ ከሆነ ግን royal family ነው። Lineage messianic ነህ እና ሁሉ አለ፣ ትችላለህ ነው እና ስጠኝ ነው። አየህ፣ ሳይነቅፍ በልግስና እንደሚሰጥ ገብቷታል። አልመለስም ያለችው ለዛ ነው እንጂ ኢየሱስ አይተው ዝም ብለው እንዲህ እግሩ ስር ስትወድቅ እኮ ተሻግሯት ሄደ በላይዋ ላይ። አትመለስም እንዴ አውቀዋለች ማን እንደሆነ። እየጨከነባት ሳይሆን እምነቷን እየወጣው እንደሆነ ገብቷታል። ለነ ጴጥሮስ አይ በ lecture ደረጃ ክፍሉ ሰጥቷቸዋል። አሁን እንትን vocation አለው class ኡ። አሁን ደግሞ በተግባር እያስተማረ ነው። አይ ሰናፍጭ ቅንጣት እምነት የለውም፣ ይኸውልህ እምነት እያለው ነው። ሁሉን ትተን ተከተልን ትርፋችን ምንድን ነው እያለ የሚከተል ሰውዬ የእኛ አይነት ናቸው። ይሄ እኛ እንደ ሰው የምንጸልየው ጌታ ላንተ ስል፣ ላንተ ስል፣ ለእኔ ስትል ብትሉ ላንተ ስል አትሉ። ለእኔ ስትል መስቀል ላይ ሞትክ ብለህ ብትጀምር ምንም ለእግዚአብሔር አድርጋ አይበቃም። እስቲ አሜን በሏ። ሞተን ራሱ በእውነት ትንሽ መለስ ባረገልን እንኳን ኖረን። ከዛ መልሳት ሲለው ጌታ ኢየሱስ ምንድን ነው ያለው? አንቺ ሴት አላት። አስበው እንግዲህ ኢየሱስ አንቺ ሴት ሲል፣ የተከበረ ሰው ራሱ አንቺ ሴት ካለ ሰው አንቺ ሴት ሲላት አቤት ስትል የልጆችን እንጀራ ለውሾች አልሰጥም፣ ቆይቼ ደጅ ታንኳኳለች። የልጅን ለውሾች አልሰጥም ሲላት ልክ ነህ፣ ልክ ነህ፣ ልጆቹ እነሱ ናቸው አለችው እነ ጴጥሮስን። አዎ እኛ ውሾች ነን አሕዛብ። የልጅ ለውሻ አይሰጥም፣ manner ኡም አይፈቅድም። ልጅና ውሻ እንዴ ጎን ለጎን ይቀመጣል? ግን መምህር አለችው። አቤት ሲል ልጆች ሲበሉ ከገበታቸው ፍርፋሪ ሲወድቅ ቡችሎቹ ገብቶ ይለቅሙታል። ቦታው ነው የሚለያየው፣ ምግቡ አንድ አይነት ነው አለችው። እነሱን ከመስቀል በፊት እየፈወስክ ነው፣ እኛን ከዛ በኋላ ነው። እስቲ ቀድሜ እኔ ከስር ልልቀም። ምንድነው እነ ጴጥሮስ ልጆች ናቸው ነው፣ ሲበሉ ይጥላ ያዝረከረካሉ ነው አይደል? ልጅ እኮ ሲበላ 25% አይጎርስም፣ ይወድቃል በሙሉ። እና ጴጥሮስ ወደዚህ ወደዛ እያለ ሲያዝረከርክ የኔ ልጅ ከስሩ መታ ትልቀመው ምግቡን። ጌታ እንደዚህ አላት፣ አንቺ ሴት አላት ድጋሚ ፋታ አልሰጣለችው። አቤት እምነትሽ ታላቅ ነው፣ የፈለግሽው ሁሉ ይሁንልሽ። እንደሱ አይደል የሚለው ቃሉ? መጽሐፍ እኮ ወደ ቤቷ ስትመለስ አጋንንቱ ወጥቶ ልጇም ተኝታ፣ አጋንንቱ ይውጣ ይግባ አላለም ኢየሱስ። የፈለግሽው እሷና ኢየሱስ ሲስማሙ ሰይጣኑ ይወጣ። የ deliverance ministry ውን አሳደገው ኢየሱስ። የሴትዮዋ እምነት እኮ ነው። ዳዊት ቆይቼ ደጅ ጠናሁት አቆየኝ አለ። ክረምት፣ በጋ፣ ፀሐይ፣ ዝናብ፣ ሌሊትና ተፈራረቀብኝ። ልብሱ ላዩ ላይ ሊያልቅ ይችላል። እየጸለየ ተደፍቶ እግዚአብሔር ሆይ እባክህ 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 እያሉ ከዛስ መጣ እግዚአብሔር ዘንበል አለልኝ አለና ደጅ ጠናሁት ብሎ ከዛ እርሱ ዘንበል አለልኝ። ከዛ ግን ዘንበል አለ ብቻ አይደለም፣ ዘንበል አለ በቂ ነው፣ by the way በቂ ነው። ግን እሱ ከመጣ ዘንበል አልኩ ብቻ አይልም። ዘንበል አለልኝ አለ፣ ከሚውጥ ጭቃ ከረግረግ ማጥ ከሚውጥም ጭቃ ውስጥ አወጣኝ። እግሬን በአለት ላይ አቆመ፣ አረማመዴንም አጸናው። ምን ማለት ነው? የእድሜ ልክ ነው። አንዴ ከመጣ አለ እስኪመጣ ያሰቃያል። ከመጣ ግን አረማመድህን ሁሉ የሚቀጥለውን የ lifetime path ህን ይቀይረዋል። እስኪመጣስ መታገስ ይሻላል ግን አይደል? የትም የትም ኖሮ ባክኖ ከመሞት እግዚአብሔርን ታግሶ የሚቀረውን ዘመንን የክብር ማድረግ ይሻላል። ከእናንተ መካከል አዎ ታግሶ እየሄደ እያለ አዎ ጥበብ የሚጎለው ካለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን። አሁን ስሙኝ፣ እግዚአብሔር ያሰቃያል የሚል ትምህርት አይደለም ያለው። አንተ የምትቀርብበት ልብ እንዲህ አይነት መሆን አለበት ነው። አሁን እግዚአብሔር ይዞብህ ቆይ እስቲ ቆይ ቁጭ በል ተንበርከክ ተነስ ይልሃል አይደለም። ከእግዚአብሔር አንጻር አይደለም። እንደ እግዚአብሔር ቸር የለም፣ እንደ እግዚአብሔር ሰጪ የለም፣ እንደ እግዚአብሔር የሚወደኝም የለም፣ እንደ እግዚአብሔር የሚራራልኝ የለም። ግን አንተ ስትቀርብ በዚህ አይነት ልብ ቅረብ ነው። በልመና ቅረብ፣ በትህትና ቅረብ፣ ዝቅ በል፣ ራስን አዋርድ። ራስን አዋርድ ማለት በተገጣጠሙ ቃላት አይደለም። ውርደት የልብ መሰበር ነው። ትህትና ነው። የተዋረደ መንፈስ መያዝ ነው። ምክንያቱም መዝሙር 51 ላይ የተሰበረው ልብ እግዚአብሔር አይንቀውም፣ የተዋረደውንም መንፈስ እግዚአብሔር አይተወውምና ይላል። አይ እግዚአብሔር እየሄደ እያለ ትዕቢተኞች መንደር እግዚአብሔር ዝም ብሎ ነው የሚሄደው፣ አይሰማም።
ፈሪሳውያን አሁን ሲጸልዩ ዝም ብሎ ነው የሚሄደው። 80 ዓመት ጸልዮ ፈሪሳዊ እግዚአብሔር ሲያገኙ ሳትጸልይ መጣ ነው የሚለው። አይሰማማ። የተሰበረ ልብ ሲያይስ አያልፈውም ይላል። የተዋረደ መንፈስ አይንቀውም። እኔ ግን ወደዚያ ወደ ትሁት የሚል ቃል አንባችኋል ኢሳይያስ ላይ። መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ወደዛ ሰው እመለከታለሁ። እስቲ አሜን በሉ። ሳይነቅፍ በልግስና የሚሰጠውን እግዚአብሔር ነው። ይለምን like beggar ለማኝ ትሁት ሆኖ እየተለማመጠ እንደሱ ያደርግ እግዚአብሔር ይሰጠዋል ነው የሚለው ቃሉ። እየተለማመጥክ ኑር ብቻ አይደለም፣ ሰጪ ነው እግዚአብሔር። አይነቅፍህም ሲሰጥህ። በየቀኑ ነው የምንለምነኝ አይልህም። ቀጥሎ ሲሰጥህ አይሰፍርም፣ በልግስና ነው። እችን ታክል አይልም፣ በልግስና ነው። እንካ አሜን ነው። ያልጸለይከውን ሁሉ ነው የሚሰጥህ። ክብር ለኢየሱስ ይሁን። የምትቀጥለው ቁጥር 6 ላይ ዳሩ ግን አሁን ይሄኛው ሳይጠራጠር የሚለምን ነው። ቁጥር 6 ምንድን ነው? ቁጥር 6 ምክንያቱም አይደል የሚጠራጠር ሰው በንፋስ እንደሚገፋና እንደሚናወጥ የባህር ማዕበል ነው። ባህር ላይ ያለች መርከብ ነው አይደለም የሚለው፣ ማዕበሉ ራሱ ነው። አንድ ሰው የሚለው ገፊው ማን ነው? ንፋስ እንደሚገፋውና እንደሚናወጥ የባህር ማዕበል ነው። ምን ማለት መሰለ? እምነት ከሌለ እግዚአብሔርን trust ካላረከው ትሰምጣለህ ነው። ይውጠዋል። አይችልም ነው። መቆም አይችልም። Unstable ነው። መቆም አትችልም። የሚጠራጠር ሰው እንደውም double minded ይለዋል። Double minded የሚጠራጠር ሰው ማለት እኮ እንደሱ ማለት ነው። ሁለት ነፍስ ያለው ማለት ነው። ለሰማይም ለምድርም ሁለት ነፍስ ያለው፣ ለምድሩን ያለው ለሰማዩ እግዚአብሔር አለ የሚል፣ ለመሬቱ ቶ ቴክኒኩን ለእኔ ቶ ቴክኒኳንም ታክቲኳንም እምነቷንም እግዚአብሔር ጋር። እስቲ አሜን በሏ። እውነቴን ነው የምላችሁ፣ በጣም ብልጥ አትሁኑ። እግዚአብሔር ላይ ነው እያልኳቸው ያሉት እንጂ ሞኙ ነው እያልኩ አይደለም። ልባሙ ግን እግዚአብሔር ላይ አይደለም። እግዚአብሔር ላይ በጣም ሊጠበቡ የሞከሩ ሰዎች አሉ መጽሐፍ ቅዱስ ላይ። 20 ዓመት እንዲሁ አይደል ያቃጠለው ያዕቆብ? 14 ዓመት የለፋው እኮ ራሔልን ለማግባት ነው አይደል? ራሔልን አገባው ሲል ሊያን ከእሱ የባሰ እናቴ እሳት ነው ላባ። እኛ ሀገር በቀን ሚስት አይሰጥም፣ በሌሊት ነው የሚሰጠው አሉ። በሌሊት ነው አለና ከዛ ሊያን ከዛ ጠዋት ነው ያዕቆብ ሲል ሊያ ናት። እንዴ ምን ማለት ነው ሲለው እና ትልቋ እያለች ትንሿ ልሰጥ ነው እንዴ? ደሞዙን ግልብጥብጥ አደረገው። አይ ከእግዚአብሔር ጋር አለስማማ ሲል double mind ነው። የአባቱን ኪዳን በዚህ በኩል በዚህ በኩል ደግሞ የራሱ መንገድ አለው። መጨረሻ ላይ ፈርዖን ጠርቶ እድሜዎት ስንት ነው አለው። በጣም ጥቂት ደግሞ ብዙ ድካም አለው። ትንሽ ናት፣ እሷም በጣም የድካሙ መዓት አለው። እግዚአብሔርን trust አድርጉ። አሜን በሏ። እንደ ባህር ማዕበል እንዳትሆኑ። የባህር ማዕበል እኮ አቅጣጫ የለውም። ወደዚህ ይሄዳል፣ ቀጥሎ ወደዛ ነው። እሱም አያውቀውም። ንፋሱ ነው የሚወዘውዘው። ሳትጠራጠሩ እግዚአብሔርን ለምኑ። ምክንያቱም የሚፈተነው እምነታችን ነው። የምናልፈው በመከራ ውስጥ ነው። እግዚአብሔር ጥበብ ይሰጠናል። እምነት በጣም መሰረታዊ ነገር ነው። እምነት በክርስትና ሕይወት ላይ በጣም መሰረታዊ ነገር ነው። የዳነው በክርስቶስ ኢየሱስ አምነን ነው። በክርስቶስ ኢየሱስ የመስቀል ስራ አምነን ነው። ስለዚህ ነው እሱ የሚፈተነው። ብዙ ጊዜ test ያደርገዋል እግዚአብሔር። ዲያብሎስ tempt ያደርገዋል፣ እግዚአብሔር ደግሞ test ያደርጋል። የበለጠ purify ሊያደርግ፣ ሊያጠራ፣ የከበረ ሊያደርገው። ታገሱ። እምነትን የመሰለ ክቡር ነገር ግን የለም። ለዛ ነው የሚፈተነው። ለዛ ነው ሁሌ check የሚደረገው፣ purify መደረግ ስላለበት። እምነታችን የሚቆመው በእግዚአብሔር ቃል ላይ ብቻ ነው። የእምነት መገኛው የእግዚአብሔር ቃል ብቻ ነው። ክብር ለእግዚአብሔር ይሁን። እንግዳ ሆናችሁ እኛ መካከል የመጣችሁ ወንድሞች እህቶች ካላችሁ የከበረ ነገር እምነት ነው።
እግዚአብሔር የሰው ልጆችን የሚያድነው በዚህ በክርስቶስ ኢየሱስ የመስቀል ስራ በማመን ብቻ ነው። ሌላ የለም። ሌላ መዳኛ መንገድ የለም። ስራ አያድንም። ከእምነት በኋላ የሚገኝ ገንዘብ ነው ስራ እንጂ በክርስቶስ ኢየሱስ ማመን ብቻ ነው ለሰው ልጆች የዘላለም ሕይወት የሚሰጠው። ይሄ መጽሐፍ የሚያስተምረን እሱ ነው።